እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ካዘጋጀሁላችሁ ዘገባዎች ጋር ሰብለ ወንጌል ነኝ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የሽኝት ስነ ስርዓት ዛሬ በመስቀል አደባባይ ተደረገ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ባለፈው ሐሙስ ለአርብ አጥቢያ ነበር በ84 ዓመታቸው ያረፉት። በሽኝት ስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ሊቃነ ጳጳሳት፣ የሌሎች ሃይማኖት መሪዎች እንዲሁም ከተለያዩ ሀገራት የመጡ የሃይማኖት መሪዎችና ምዕመናን በተገኙበት በጸሎትና በሌሎች ስርዓተ ቤተ ክርስቲያን መሰረት ተከናውኗል። ብፁዕ ወቅዱስ አቡነ መርቆሬዎስ በ1930 ዓ.ም. ነበር በአሁኗ ደቡብ ጎንደር ዞን አስተዳደር አንዳቤት ወረዳ ልዩ ስሙ አርጊት ኪዳነ ምሕረት ገዳም አካባቢ የተወለዱት። የቅዱስ ፓትርያርኩ ስርዓተ ቀብር ነገ እኩለ ቀን በቅድስት ሥላሴ ካቴድራል እንደሚፈጸም የወጣው መርሃ ግብር ያሳያል። ወደ ቀጣይ ዘገባችን ስናልፍ፣ በቤኒሻንጉል ጉሙዝ ክልል ውስጥ እንደተፈጸመ የተገለጸው አሰቃቂ ድርጊትን አጣርቶ በፈጻሚዎቹ ላይ እርምጃ እንደሚወስድ መንግስት አስታወቀ። ከትናንትና ጀምሮ በማህበራዊ ሚዲያዎች ላይ ሲዘዋወር የነበረው አሰቃቂ ተንቀሳቃሽ ምስል ቁጣና ውዝግብን የቀሰቀሰ ሲሆን፣ በርካቶች መንግስት በድርጊቱ ፈጻሚዎች ላይ እርምጃ እንዲወስድ እየጠየቁ ነው። ይህንን ተከትሎም የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ድርጊቱ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ የአይሰይዲ ቀበሌ ውስጥ መፈጸሙን አስመልክቶ እጅግ አሰቃቂና ከሰብአዊነት ያፈነገጠ ሲል አውግዞታል። በማህበራዊ የትስስር ገጾች ላይ በስፋት የታየው በተንቀሳቃሽ ምስል የጸጥታ ኃይሎች የደንብ ልብስ የለበሱ ሰዎች በሕይወት ያሉ ሰዎችን በአሰቃቂ ሁኔታ በእሳት ተቃጥለው እንዲሞቱ ሲያደርጉ የሚያሳይ ነው። የተንቀሳቃሽ ምስሉ ላይ የአሰቃቂው ድርጊት ሰለባ የሆኑት ግለሰቦች ማንነት የማይታይ ቢሆንም፣ ድርጊቱን የሚፈጽሙት ሰዎች ገጽታ ግን በተወሰነ ደረጃ ይታያል። በተጨማሪም ይህን ሁኔታ የሚመለከቱ ሰዎች በአካባቢው እንዳሉ ቪዲዮ ላይ ተጨማሪ ይታያሉ። ይህን ክስተት በተመለከተ ከቤኒሻንጉል ክልል ባለስልጣናት በኩል እስካሁን የተሰጠ ምንም አይነት መግለጫ የለም። የቤኒሻንጉል ጉሙዝ ክልል በሀገሪቱ ከፍተኛ የጸጥታ ችግር ካለባቸው አካባቢዎች መካከል የሚጠቀስ ሲሆን፣ ታጣቂዎች በተደጋጋሚ በሚፈጽሟቸው ጥቃቶች ሳቢያ በተለያዩ ጊዜያት በርካቶች መገደላቸው ሲዘገብ ቆይቷል። በተጨማሪም በታጣቂዎች የሚፈጸሙ ጥቃቶችን በመሸሽ በሺዎች የሚቆጠሩ የክልሉ ነዋሪዎች እዚያው ክልሉ ውስጥና ከክልሉ ውጭ በአጎራባች ክልሎች ውስጥ ተፈናቅለው ይገኛሉ። ባለፈው ሳምንት እነዚሁ ታጣቂዎች በሕዝብ ማመላለሻ ተሽከርካሪ ላይ በፈጸሙት ጥቃት ቢያንስ 20 ሰዎች መገደላቸውን ቢቢሲ መዘገቡ ይታወሳል። የመንግስት ኮሚኒኬሽን አሁን ባወጣው መግለጫ በቤኒሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየው ህገ ወጥነትን ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከክልሉና ከፌዴራል መንግስቱ የተውጣጡ የጸጥታ አካላት በጋራ እየሰሩ መሆናቸውን አመልክቷል። ባለፉት 2 ዓመታት ውስጥ የተከሰቱት ጥቃቶችና መፈናቀሎችን ተከትሎ በርካታ የክልሉ አካባቢ በክልሉና በፌዴራል መንግስት የጸጥታ ኃይሎች አማካኝነት በሚመራው የእዝ ማዕከል ወይንም ኮማንድ ፖስት እየተዳደረ ይገኛል። በመጨረሻም አሜሪካ የሩሲያን ቮድካ ጨምሮ አልማዝና የአሳ ምርቶችን ወደ ሀገሯ እንዳይገቡ አገደች። የአሜሪካው ፕሬዝዳንት ጆ ባይደን ይህንን እግድ ያስታወቁት ሩሲያ ላይ ተጨማሪ ምጣኔ ሀብታዊ ቅጣት እንጥላለን ያሉትን ቃል ተከትሎ ነው። አሜሪካና የምዕራብ አገር አጋሮቿ ሩሲያ የአቻ ሀገር የንግድ ሸሪክ ከሚለው የንግድ ትስስር ሊፍቋት እንደሆነም እየተነገረ ነው። ይህ እውን ከሆነ ሩሲያ ሌሎች ጥብቅ ምጣኔ ሀብታዊ ቅጣቶች ይጠብቋታል። በዓለም አቀፍ ደረጃ የአቻ ሀገር ንግድ ሸሪክ መሆን የታሪፍ ክፍያ ቅናሽን እንዲሁም ተደራራቢ ግብርን የሚያስቀር ነው። ሩሲያ ይህን የንግድ ክብር እና ሞገስ ስታጣ ገደብ ባልተጣለባቸው የውጭ ምርቶቿ ላይ ሳይቀር እጥፍ ድርብ ግብርና ታሪፍ ያስከፍላታል። በዚህ እቀባ ላይ ካናዳ፣ ጃፓን፣ ሌሎችም የአሜሪካ ሸሪኮች እንዲሳተፉ ባይደን ማግባባት ይዘዋል። ምዕራባውያን ከጦርነቱ ወዲህ በሩሲያ ላይ የጣሏቸውን የንግድ እቀባዎች የአገሪቱ መገበያያ ገንዘብ በእጅጉ አንኮታኩቶታል። ይህን ተከትሎም በርካታ ኩባንያዎች ሩሲያን እየለቀቁ በመውጣት ላይ ናቸው። ማክዶናልድስ ባለፈው ሳምንት ጠቅልሎ ከሩሲያ መውጣቱ ይታወሳል። ሞስኮ በበኩሏ በአገሪቱ ስራ የሚያቆሙ ኩባንያዎችን መንግስት ሊወርስ እንደሚችል አስጠንቅቃለች።
ቭላዲሚር ፑቲን እነዚህ የምዕራብ ሀገራት እቀባዎች ከጦርነት ማወጅ አይተናነሱም ሲሉም ተናግረዋል። ከዚህ በተጨማሪ ምዕራብ ሀገራት የፑቲን የቅርብ ሰዎች ናቸው ባሏቸው ቢሊዮነሮች ላይም እቀባ እየጣሉ ሲሆን፣ ከትናንት በስቲያ ዩናይትድ ኪንግደም መንግስት የቼልሲ እግር ኳስ ቡድን ባለቤት በነበሩት ሮማን አብራሞቪች ላይ ተመሳሳይ እርምጃን ወስዷል። የአውሮፓ ሀገራት ትናንት ተሰብስበው ሩሲያ ላይ ተጨማሪ ቅጣቶች የሚጣሉበትን መንገድ ሲመክሩ ነበር። ከዚህ ምክክር በኋላ ህብረቱ የሩሲያ የግንባታ ብረት ምርቶች ላይ እንዲሁም የኃይል አቅርቦት ዘርፍ ላይ አዲስ እቀባን ጥሏል። ዩናይትድ ኪንግደም በበኩሏ በመቶ የሚቆጠሩ የሩሲያ ፖለቲከኞች ላይ ማዕቀብ ጥላለች። አሜሪካ፣ ዩናይትድ ኪንግደም እና የአውሮፓ ህብረት ከሩሲያ የሚመጡ ውድና የከበሩ እቃዎች ላይ ማዕቀብ ጥለዋል። ባይደን እነዚህ እርምጃዎች የሩሲያን ምጣኔ ሀብት የሚያንኮታኩቱ ናቸው ሲሉ ተናግረዋል። ውድ የሚዲያችን ቤተሰቦች፣ ለዛሬ ያስኩላችሁ ዘገባዎች እነዚህን ይመስሉ ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ቆዩ።